ሰሚራን የእባብ ቆዳ አበላት። ይሄ ጆጆ የሚባለው ሰውዬማ ለህግ መቅረብ አለበት። እውነቴ ነው የምላችሁ። በአፉ ውስጥ የማትገባ፣ የማይቀምሳት፣ የማይበላት ነገር የለም ማለት ነው። ይሄ በምስሉ ላይ የምታዩት ጓደኛው ይሄንን የሚበሉትን የሚመገቡት ያለውን ምግብ ማለት ነው፣ ልክ እንደ ሀገራችን ቋንጣ ከሀገራቸው የደረቀ የእባብ ቆዳ አስመጥቶ ነው እና ያንን እነሱ አብረው ነው የሚበሉት። ከዛ ሰሚራን ደግሞ prank እናደርጋታለን ብለው አስቀምጥ ብሎኛል ነው ያለው። Prank ሊያደርጓት አስባችሁታል? Prank ሊያደርጓት የእባብ ቆዳ አበሏት ማለት ነው። አብልተዋት ነው እኮ prank ያደረጓት፣ አብልተዋት ማለት ነው። አስባችሁታል? እኔ እሷ ለበላችሁ ሆዴ ተላወሰ። أعوذ بالله። እኔ የምለው የእባብ መርዙ ብቻ ነው እንደሚገለው፣ ቆዳው አይገልም እንዴ? እረ ወላሂ በጣም ነው የሚገርመው። እናላችኋለሁኝ። ሰላምታውን ረሳሁት። السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤት አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉላችኋለሁ። እና ከመግቢያዬ እንዳልኳችሁ ይሄ ጆጆ የሚባለው ሰው ማለት ነው። እኔ ብዙ ጊዜ ቲክቶክ ላይ አየዋለሁ። መብላት ይችላል፣ መብቱ ነው። በነገራችን ላይ አንድ ሰው የፈለገውን ነገር የመብላት መብት አለው፣ መብላት ይችላል። ግን ሀላል የሆነ ነገር ቢበላ ጥሩ ነው ብዬ አስባለሁኝ። እሱ ግን የማይበላው ነገር የለም። ምግብ ከተባለ የማይበላት ነገር የለም። አላውቅም እንግዲህ ምናልባት እኔ ማን ነው ሀላል ያልሆነውን የሆነውን ሳላውቀው ቀርቼ ከሆነ አላውቅም። ብቻ እሱ በቃ ምግብ ተብሎ ያው ቻይናዎች ታውቃላችሁ፣ ቻይናዎች ነፍስ ያለበት ነገር፣ የሚንቀሳቀስ ነገር በአጠቃላይ ይበላሉ። የማይበሉት ነገር የለም። ብዙ ጊዜ እንደውም በሽታ ኮሮና ምናምን ነገር ይመጣል የሚባለው ከነሱ ነው። የተለያየ ነገር እባቡን ምኑን ምኑን ስለሚበሉ ማለት ነው። እንቁራሪቱን ምኑን አይጡን፣ ኧረ እነሱ የማይበሉት ነገር የለም እና እነሱ የሚበሉት ምግብ ሁሉ ይበላል። እሱ የማይበላት ነገር የለም፣ የማይቀምሳት ነገር የለም ማለት ነው። እና መብቱ ነው፣ ግን በሽታ እንዳያመጣብን ማለት ነው። በሽታ እንዳያመጣብን ነው የምፈራው። ልክ እንደ ቻይናዎች የሆነ ወረርሽኝ እንዳያመጣባችሁ ሀበሾች ማለት ነው። እኔ የምለው ግን እሱ ቤት ሄዳችሁ እንደው ምግቡን በአይናችሁ እያያችሁ ካልሆነ የምትመገቡ ሰዎች ማለት ነው ጤነኛ ናችሁ? እሱ ጋር ሄዳችሁ ማለት ነው። እንዴ እሱ እኮ እያጣጣመ ነው የሚበላው ማንኛውም ነገር። አሁን ይሄንን ማለት ነው የእባቡን ቆዳ ከጓደኛው ጋር ሲበሉት በጣም ይሸታል ብሎ ማለት ነው። እንዴት አለው? አፍንጫህን ይዘህ ብላ። አፍንጫውን ይዞ የሚበላው ለምንድን ነው? ሽታውን ላያጣጥም ማለት ነው። ሽታው በጣም ቀፋፊ መጥፎ ስለሆነ እንግዲህ አስባችሁታል። የእባብ ቆዳ እና ሽታው መጥፎ ስለሆነ አፍንጫህን ይዘህ ብላ ብሎት ማለት ነው ፊሊጲኒው። ከዛ አፍንጫውን ይዞ እየበላ፣ ኧረ ቢስሚላ፣ ቢቀርስ ቢቀርስ እንደው በምድር ላይ ምግብ አልጠፋ አልሐምዱሊላ። ኧረ ወላሂ እኔ በጣም ነው የገረመኝ ይሄ ልጅ ማለት ነው። በቃ እኔ አላቅም ወስፋቱ፣ በቃ አላቅም ከምን እንደተሰራ ማለት ነው። ማሽተት እኔ ወላሂ ለአዚም የሆነ ሳየው አንዳንዴ ዝግንን ነው የሚለኝ የሚበላቸው ምግቦች ማለት ነው። ለእኔ ለምሳሌ ሀላል የሆኑ ምግቦችን እኛ ብዙ ነገር እንጠላለን። አሁን ለምሳሌ እኛ እነ ሩቢያን የመሳሰሉ ነገራቶችን ሁሉ ሀበሾች በብዛት ይጠላሉ። እነሱን ያው ሀላል የሆኑ ምግብ ናቸው፣ ይብላ፣ normal ነገር ነው። ግን በጣም የሆነ በቃ የሆነ ለማየት የሚያስፈሩ ለየት ያሉ ያሉ ነገራቶችን ሲበላ አየዋለሁኝ። እንዳልኳችሁ ምናልባት እኛ ካለመረዳት ሊሆን ይችላል። ያኔ ሀላል ይሁን ሀራም ይሁን ምናልባት እኛ ሳንረዳ ቀርተን እሱ ተረድቶ ሊሆን ይችላል። ግን የሚበላቸው ነገራቶች በሙሉ በጣም በጣም እውነት ለመናገር ያስፈራሉ ማለት ነው። እና ለማለት የፈለግኩት ዋናው ነገር እሱ ጋር ሄዳችሁ የምትበሉ ሀበሾች እያጣራችሁ የምትበሉትን ምግብ ማለት ነው። በኋላ ሆዴን አመመኝ፣ ቆረጠኝ፣ ከላይ ከታች አለኝ ያው የለም። አሁን እቺ ሰሚራ እንግዲህ ከበላችሁ በኋላ የምትገባባት ጠፍቷት፣ እሱ ደግሞ ያመናጭቃታል። ደግሞ ለዚህ ነው እንዴ የምትንጨረጨሪ፣ የእባብ ቆዳ መብላት ምንድን ነው ይላታል ማለት ነው። እንደ ቀላል ነገር ማለት ነው። ሀቂቀተን አስባችሁታል? በልጥ ያኔ እኔ ወላሂ እኔ አላቅም እንዴት እንደሆነ ማለት ነው። ልጅቷ እንኳን አስመልሳ በለጣላት እና ብቻ በጣም ከባድ ነው እናላችኋለሁ ውድ ቤተሰቦቼ። ለማንኛውም እሱ ጋር ሄዳችሁ የምትበሉ ሀበሾች እሱ ጋር ሄዳችሁ እንዳትበሉ እያያችሁ ካልሆነ ማለት ነው። እሱ ያው ምግብ ቤት ነው የሚሰራው፣ ምግብ ቤት ነው የሚሰራው እና እያያችሁ ካልሆነ እያያችሁ ምግቡን ያኔ እንደዚህ ግራ የማያጋባ ምግብ ማለት ነው እንጂ እንደዚህ አይነት ምግብ ሄዳችሁ በልታችሁ በኋላ ታመምን የሆነ ነገር ሆንን እንዳትሉ ማለት ነው። እናላችኋለሁ ውድ ቤተሰቦቼ፣ እኔ በጣም ነው የደነገጠኝ እውነት ለመናገር እና ከማብላቱ በጣም ቀለል አድርጎ ማየቱ ነው እኔ የገረመኝ። በጣም ቀለል አድርጎ ማለት ነው። አስባችሁታል? የእባብ ቆዳ፣ እባብ እኮ ሰም ነው፣ ሰም ይመስለኛል። እኔ መርዙ ብቻ ነው የሚገለው እንጂ ቆዳው አይገልም ይመስለኛል። ቢሆንማ እነሱ እየበሉት ነው፣ እየበሉት ነው፣ ይገላቸው ነበረ። ስለማይገድል ይመስለኛል መርዙ ብቻ ነው የሚገለው፣ ቆዳው አይገልም። አውዙ ቢላ አላቅም ብቻ ነው። ይሄም እንግዲህ ሰሚራ በጣም ደንግጧት፣ በጣም ተበሳጭታባቸው አላወራችሁም ብላ አኩርፋቸው ምናምን በጣም እያመነጫጨቃቻቸው ነበር። ባታመናጭቃቸው ነው የሚገርመው እውነት ለመናገር ማለት ነው። እኔ ያንን ሰው ዞር ብዬም አላየውም፣ ዞር ብዬ ቤቱም አልደርስም ማለት ነው። ይሄንን እንኳን አብልቶኝ እንኳን በልቼው ሊያበላኝ ከሞከረ እንኳን ያንን ነገሩ ሙከራ ማብላትም አንድ ነው። ግን የሆነ በቃ ሀሳቡስ አስባችሁታል? እረ ወላሂ በጣም ከባድ ነው። እና ለማንኛውም ውድ ቤተሰቦቼ ይሄን ይመስላል የዛሬው ቪዲዮ። በጣም ነው የደነገጠኝ ሳየው ማለት ነው። እንግዲህ ያው ሰሚራ አላህ ይዘንልሽ ነው የምለው፣ ከሆድሽ ይስማማ፣ ምንም ማለት አይቻልም። እንግዲህ አንዴ ሆዷ ውስጥ ገብተዋል፣ ሳታውቀው ነው የበላችው። ያው እንግዲህ ችግር እንደማይፈጥርባት ተስፋ አደርጋለሁ። ምክንያቱም እነሱ የበሉት ምንም አላላቸውም። የሁሉም ሰው ሆድ አንድ አይደለም። በነገራችን ላይ እነሱ ሆዳቸውን አሳምነው ራሳቸውን አሳምነው ነው የሚበሉት። አንዳንዴ እናንተ አምናችሁበት የምትበሉትና ያኔ ሳታምኑበት የምትበሉት ነገር አንድ አይደለም። አሁን ለምሳሌ የሆነ ነገር ከበላችሁት በኋላ መጥፎ እንደሆነ ካወቃችሁ ሆዳችሁ ነው የሚላወሰው። ከዛ እንግዲህ ወደ ላይ ይላችኋል ምናምን ነገር እና ከባድ ነው። እና አሁን በጣም እሷ በጣም ተበሳጭታ ያው እንግዲህ በጣም እንትን ብላ ነው ያለችው ማለት ነው። እነሱ ግን ምንም አልመሰላቸውም። በቃ ተራ ነገር ነው የመሰላቸው ማለት ነው። እና ላችኋለሁ ውድ ቤተሰቦቼ ለማለት የፈለግኩት ቅመሞቼ ማሮቼ ማለት ነው። እሱ ጋር ሄዳችሁ የምትበሉ ቤተሰብ ሀበሻዎች ማለት ነው አድርሱልኝ መልእክቴን ለማለት ፈልጌ ነው። እሱ ጋር ሄደው ለሚበሉ ሀበሾች አድርሱልኝ። እሱ ጋር ሄዳችሁ ስትበሉ ምግቡን እያያችሁ ካልሆነ አትብሉ። ምክንያቱም ልክ እንደ ሰሚራ እንግዲህ ቀላቅለው ሊያበላችሁ ይችላል ማለት ነው። አትሞቱም፣ ግን እናንተ የማትበሉትን ምግብ ሊያበላችሁ ይችላል። የማትበሉትን ምግብ ማለት ነው። እኛ ሀበሾች በብዙ ነገር ተበድለናል። በነገራችን ላይ በጣም ብዙ ነገራቶችን አንበላም ማለት ነው። ያኔ የሚበሉ ምግቦች፣ ያኔ normal የሆኑ ምግቦች፣ አሳ እንኳን የማይበላ ሰው ካለ አሳ ማለት ነው። አሳ ለጤና እንግዲህ ያለውን ጥቅም ታውቃላችሁና ያንን አሳ እንኳን የማይበላ ሰው አለ፣ ሽታውን ፈርቶ ማለት ነው። እና ሀበሾች በብዙ ነገር ተበድለናል። ግን ደግሞ እንደሱ ደግሞ መሆን በጣም ከባድ ነው እውነት ለመናገር አላህ ይጠብቀን እንደሱ ከመሆን ማለት ነው። እናላችኋለሁ ውድ ቤተሰቦቼ እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል።